እንደ ውጭ አሁን ውጭ ይሄ ልጅ ባይመቸው ወይ ውጭ እበላለሁ ወይ ውጭ ምናምን እንዳይበላ ሁላ ስጋት አለኝና በደንብ አስበን አሁን ለምሳሌ
ትጨነቂያለሽ? እኔ ውድ ውጪ እንዳይበላ።
ውጭ ከበላ ምን ተስፋ አለኝ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። ዛሬ አዲስ ርዕስ ነው እናንተ ጋር ይዘን የመጣ ነው። መልካም ሚስቶች ለባላቸው ምን ያደርጋሉ? ይህንን እንግዲህ ውዷ ታስተምረናለች ማለት ነው። በዛውም እራሷ ትማርበታለች፣
እንማማራለን።
እንማማራለን ማለት ነው። አዎ፣ ባለፈው እኮ ብዙ ሰዎች በተለይ በሁለት ሶስት ማግባቱ ጉዳይ ላይ በደንብ አድርገሽ መክረሽ መክረሽ ወደ አንቺ ሲመጣ ጥያቄው
ብላችሁኛል። እንደውም አንድ comment አይረሳኝም። አንድ comment የማይረሳ ነው። ስትቀባጥሪ ባልሽ እንዳታጭ ነው ያለችኝ።
አዎ፣ አንዷ ስትቀባጥሪ ባልሽ እንዳታጪ ብላለች። እኔ ልመልስላት፣ አታጣም፣ ውዷ ባሏን አታጣም ኢንሻአላህ። እና አንቺም practice ታደርጊዋለሽ። Of course ያለሽን ነገር ነው የምታስተምሪን። እስቲ እንግዲህ ጥሩ ሚስቶች ለባላቸው ምን ያደርጋሉ የሚለውን እናያለን። እንጀምር።
እናያለን። እንጀምር። ከእንትን ብጀምር ደስ ይለኛል።
ከምን?
ከአመጋገብ፣ አሁን ከአመጋገብ ብጀምር ደስ ይለኛል።
እሺ።
ለምሳሌ አሁን ብዙ ጊዜ ወንዶች በሚፈልገው መልኩ እንዲሰራ ይፈልጋሉ። በቃ ደስ በሚል ሁኔታ አዘጋጅተሽ እሱ በሚወደው አይነት ነገር ብታቀርቡ ብዬ ነው የማስበው። አሁን ውዴ ለምሳሌ የሚፈልገው ነገር ካልሆነ ብዙ አይመገብም። በጣም ከሚገርመው ባህሪ ማለት ነው። ያን ያክል አይደለም እና ብዙ ጊዜ ይጨነቃለሁ። በቃ እንዴት ነው፣ እንዴት አድርጌ ነው አጣፍጬ የምሰራ ሁሉ ብዬ አስባለሁ። እና ለባሎቻችሁ በሚፈልጉት አይነት መልኩ ብትሰሩላቸው በሚወዱት አይነት መልኩ፣ አንዳንድ ደግሞ በቃ የተለየ ነገር ለማየት ወይ ዩቲዩብ ላይ አንዳንድ ነገር አዲስ ነገር መፍጠር የተሻለ ይመስለኛል።
አሁን በስስ ጎናችን መጣሽ። እንግዲህ ያው ባለትዳሮችም ወደፊት የምታገቡትም ይህን ቪዲዮ የምትመለከቱ የሆዳችን ነገር አይሆንልንም። እውነት ነው። ወንድ ልጅ በሆዱ ከመጡበት ልቡ ቅርብ ነው ይባላል። So የምግብ ጉዳይ እውነት ነው። ይሄን አምንበታለሁ።
እፈራለሁ እኔ እንደ ውጭ አሁን ውጭ ይሄ ልጅ ባይመቸው ወይ ውጭ እበላለሁ ወይ ውጭ ምናምን እንዳይበላ ሁላ ስጋት አለኝና በደንብ አስበን አሁን ለምሳሌ
ትጨነቂያለሽ? እኔ ውድ ውጪ እንዳይበላ።
ውጭ ከበላ ምን ተስፋ አለኝ?
እውነት ነው። So ምንም ድርድር የሌለበት ነገር።
ስታቀርቡ ደግሞ በቻላችሁ ሰው ባለው ነገር ነውና የምታቀርቡትም ምሳም ሆነ ቁርስ ባለው ነገር ቡፌ አሳምራችሁ በቃ በደንብ አድርገን ሱፍራን አንጥፈን አዘጋጅተን ምናምን ከውጭ ሲገባ ደስ በሚል ድባብ ብንቀበለው ደስ የሚል ሁኔታ ነው። በጥሩ ነገር ቢሆን የተሻለ ነው።
So የምግብ ጉዳይ አስምሩበት። ሴቶች ሁለተኛ ሚስት የሆናችሁ አንደኛዋ ሚስት ለመብለጥ ከፈለጋችሁ ምግብ ላይ ቀውጢ ማድረግ አለባችሁ ማለት ነው።
አመጣው ወደዚህ። እኔ እንደዛ ያልኩ ዞሮ ግን ባለው ነገር
እሺ መርሐባ። ወላኪን የምግብ ጉዳይ ኸይር ነው። ጥሩ የሆነ
Care አድርጉ። በቃ እንደዚህ በ careless ሁኔታ አትስሩ። በቃ ይሄ ለራት ይበቃል፣ ይሄን ያክል እንትን ከሆነ ምናምን የሚባል ነገር አለ። በቃ ሞቅ አድርጌ እሰጠዋለሁ ምናምን እንደዛ አይነት ነገር አለና ይሄ ይቅር። ባላችሁን መንከባከብ እንደ ሸሪዓውም ግዴታ ነው። ስለዚህ ባሎቻችንን እንንከባከብ እላለሁ።
የመጀመሪያው ነው። So ምግብ ማንደራደርበት ነገሩን እንግዲህ አሰማምራችሁ ለባላችሁ አቅርቡ።
የመጀመሪያው።
እኛም ይመቸናል፣ ይጣፍጠናል፣ የሚጣፍጥ ምግብ እንወዳለን። እቺ ከሞላች ሌላው ደግሞ ቀስ እያለ ይመጣል። የመጀመሪያው። እሺ፣ ሁለተኛው።
ኢንሻአላህ ደግሞ ወደ ሁለተኛው ስንመጣ ሁለተኛው አለባበሳችን ነው። አሁን ለምሳሌ ወይ ምግብ ሰርተን ወይ ቤት አጽድተን ምናምን በዛው ልብስ ባሎቻችን ልንጠብቀው አይገባም። በቃ ጥሩ በሆነ መዓዛ፣ ጥሩ በሆነ አለባበስ፣ እሱን በሚስበው አይነት መልኩ ቆንጆ ሆነ። ምክንያቱም እንደምታየው ነው ዘመኑ፣ ውጭ ላይ ሴቶቹ ምን ልሁን እያሉ ስለሚወጡ እና እኛ እየተቸገርን ነው። ስለዚህ ባሎቻችንን በቃ ለመጠበቅ አይናቸውንም ሁሉ ነገር ለመስበር መጥፎ ነገር እይታ እንዳይኖራቸው በቃ ውጭ የሚያዩትን ነገር ከዛ በላይ ሆነን ቤታችን ሜካፕ አድርገን በደንብ ለብሰን ምናምን ብንጠብቀው ኸይር ነው። እኔ እንደዛ ብዙ ጊዜ ለማድረግ እሞክራለሁ። የቻልኩትን እንግዲህ።
ትሞክሪያለሽ።
አዎ እውነት ነው፣ እውነት ነው። እኔ እዚህ ጋር እውነት ባል ይፈተናል። ስራ ነው የሚውለው አይደለ? ስራ ይውላል፣ የተለያየ ቦታ ይውላል። ከዚህ ጋር ተያይዞ ብዙ ነገር ይመለከታል እና ሚስቱ ሁሌ ምግብ በምትሰራበት ቤት ውስጥ በምትውልበት ሁኔታ ብቻ የምትቀርበው ከሆነ ያስቸግራል። ያውም እኮ አሁን አሁን ለባሏ ሳይሆን በቃ ስትወጣ ነው በቃ የምትዘንጠው ምናምን የምትለው ምናምን። ይሄንማ ለሌላ ባል የሌላ ሰው ባል ለማማለል እንጂ የራሷን ባል መቆጣጠር አትችልም። እና በተቻለ መጠን
እና ሴቶች ባላችሁን በዚህ መልኩ ጥሩ ቆንጆ ሆናችሁ ቅረቡ ነው የምለው። በቃ እሱን ማማለል መቻል አለባችሁ። ሁሌ አንድ አይነት ባትሆኑ መልካም ነው እላለሁ።
አንድ አይነት ማለት?
አዎ፣ ማለቴ በቃ አለባበስሽ ሁሌ ያው ወይ በሰራሽበት ምናምን ከዛ ስትወጪ የምትዘንጭ ምናምን ከሆነ ይሄ ጥሩ አይመጣም። እንደዛ ቢሆን እኔ እንደኔ የተሻለ ይመስለኛል። ደግሞ የእናንተን ሀሳብ share ታደርጉኛላችሁ።
አይ ይሄ ግዴታ ነው። እውነት እውነት ለመናገር በቃ attraction ሊኖር ይገባል። ውጪ ከሚያየው በላይ ባሏ ውጪ ከሚያየው በላይ ቤት ውስጥ ማየት አለበት። የበለጠ ነገር በቃ ያቅሟል። እንግዲህ አንዳንዴ እንቁራሪት ዝሆን አክላለሁ ብላ ተነፍታ ፈነዳች የሚባል ነገር አለ። በተቻለ መጠን በንጽህና ንጹህ ልብስ መልበስ፣ መቀየር፣ ያው ታውቁታላችሁ፣ ለእናንተ አናስረዳችሁም። ያ ማድረጉ ቀልቡ እንዲረጋ ያደርገዋል፣ ሰኪና ያደርገዋል፣ ልቡ ይረጋጋል በሷ ላይ። ግን በቃ ቤት በገባ ቁጥር ያ ትቻ አሮጊት አሮጊት የምትመስል እንደዚህ ማለት የለበትም። ያ መርካት አለበት። ኧረ ሚስትየዋ ትማርካለች ምናምን ማለት አለበት አይደለ? ካልሆነ ግን በቃ ደባሪ መሆን የለባትም። እና ሚስት ለባሏ አለባበስ ላይ
እንደዛ ቢሆን ብዙ ሴቶች ካገቡ በኋላ ሳያገባት በጣም ለብሼ ብዙ መስታወት ላይ ቆመን ተጨንቀን ምናምን ያው ካገኘነው በኋላ የምንተው ነገር አለ። እንደዛ ባናደርግ
ሌላ ይሄድብኝም ሌላ ይወስድብኝም የሚል ሞኛ ሞኝነት ነው ይሄ። ተሳስታችኋል።
እንሄዳለን።
በአንድ አግብቼዋለሁ ብሎ እንትን ምናምን መቅበጥ የለም። ጥሩ ልብስ መልበስ ልክ እንደ ምግቡ ማለት ነው። ጥሩ ልብስ መልበስ ቤት ውስጥ ባልን attract ማድረግ ከመልካም ነገር ነው። ይሄ ይታሰብበት።
እንግዲህ ወደ ሶስተኛው ነጥባችን
ሶስተኛው ለዛሬ የተመረጡ ሶስተኛ ነጥብ።
ሶስተኛው ነጥባችን ስንመጣ በጊዜ ያለን ስራ ጨራርሰን ባላችን ወደ ቤት ስንገባ በጥሩ ፈገግታ ሰላም አለይኩም በማለት እንኳን ደህና መጣህ በማለት አቀባበል ብናደርግለት ጥሩ ነው። መጣህ እንዴ ምናምን ብለህ ምናምን ብለን የምንሄደው ነገር አለ። እንደዛ ባንሆን ጥሩ ነው። መሰላቸት አሁን ውሎ ነው የሚመጣው በጣም ቆይቶ ምናምን ሰላም አለይኩም ብሎ መሳም ባልን በጥሩ ሁኔታ መቀበል እና ዝም አለ ማለት በቃ ማውራት እሱን ማዳመጥ የሚለውን ነገር ውሎ እንዴት ነበረ ብሎ መጠየቅ ያው ጥሩ ነገር ይመስለኛል።
በቃ ሰላም አለይኩም ብቻ ማለት
እኔ እንደዛ ነው የሚለው። አንተ ደግሞ አሁን ብዙ ሴቶች ከውጭ ሲመጣ ምናምን መጣ ምናምን ብለህ ወይ ምንድነው ቅድም እንደዛ ብያል ነበር ብለን እንትን እንላለን።
በነገር
ግን መጀመሪያ
ሽንኩርቱን ገዛኸው?
አሁን ነገር
እኔ እኮ ልብ የለህም አንተ ለዚህ ቤት ሲጀመር ትኩረት እየሰጠህ አይደለም፣ ልብህ ሸፍቷል። ምን ይሻልሃል? ኧረ ለምትለው
ትዕዛዝ የምናስቀድምበት ሁኔታ አለ። እንደዛ ባናደርግ ጥሩ ነው። መጀመሪያ ሰው ልጅ በጥሩ ሰላምታ ማግኘት እንደውም ብታቅፊ ብትስሚ የተሻለ ነው ባልሽን።
ትቀፈው፣ ትሳመው፣ ጥሩ ቀድማ ስራዋን ከጨረሰች ጥሩ መዓዛ ከአልባሳቱ ጋር ቅድም ሁለተኛ ካነሳ ነው ጋር እዛ ምናምን ምግቡ ደግሞ ቀጥሎ ይመጣል። ተደረደረ። ገና ቤት ሲገባ በመልካም ነገር ተቀበለችው። ቀጥሎ ወደ ጥሩ የሚባል ልብስ አለባበስ አላት፣ ጥሩ መዓዛ አላት። ምግቡ ሲቀርብ ደግሞ በቃ አለቀ ነገሩ።
እንደዛ ሲሆን የቀን ከቀን ውሏችን ስለሆነ ነገሮች ኸይር ነገር ይሆኑልናል። በቃ እያማረ ይመጣል፣ የመሰላቸት ነገሩ ይጠፋል። በእንደዛ አይነት ሁኔታ ባሎቻችንን እንግዲህ ብንከባከባቸው መልካም ይመስለኛል።
እና እቃ ረስተን ግዙ የተባለውን እቃ ረስተን ድንገት ከመጣን አትከፉብን። ብዙ ሀሳብ አለን፣ የሚያጦዘን ነገር አለ እና ኡዙር ስጡ አይደለም እንጂ እጅ እጁን ገና ሲገባ ከእጁ ከቤት ሲገባ እጅ እጁን ይሄ ልበ ውልቅ እንትን ገዛ ብያህ ነበር ከምትለው ለምቦጯን ጥላ ምናምን አኩርፋ ከምትቀበለው ደስ የሚል ረሃብ በሆነ መንገድ ብትቀበለው የቤቱ እንግዲህ ጅማሬ የሚሆነው maybe ወይ ምሳ ሰዓት ላይ ነው ወይ ማታ ከስራ ውሎ ደክሞ ሲመጣ ነው። ስለሆነም በዚህ ጉዳይ ላይ ሶስቱ ዋና ዋና ነገሮች ናቸው። ለዛሬ ክፍል አንድ ፕሮግራማችን ነው። የምርጥ ሚስቶች አርአያ ምሳሌያቸው እንደዚህ ነው። በቀጣይ ሌላ ቪዲዮ ላይ ምርጥ ምርጥ የሚባሉ ሚስቶች ለባላቸው ምን ማድረግ እንዳለባቸው እንቀጥላለን። ባሎችም አለባችሁ ኢንሻአላህ አይቀርላችሁም። ባላይማ ኢንሻአላህ ኢንሻአላህ ኢንሻአላህ። ለዛሬ ግን እዚህ ጋር ይብቃን። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።